ፓፒዮ። ደራሲ ሄነሪ ሽሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ።
አንድ ጊዜ ያለ ስጋት ከተደበቅን በኋላ እስከምንጠግብ መብላት ጀመርን። የአንቶኒዮን መመሪያ በመከተል አስኳሉን ብቻ አወጣለሁ። ቆዳውን አንድ ጊዜ በጥርሱ ይበሳና መጀመሪያ ነጩን በማፍሰስ አስኳሉን ይጠጣል። አንድ ለሱ አንድ ለኔ፣ እንደዚህ እያለ ቀጠለ። መብሳት፣ መዋጥ፣ መጀመሪያ ለሱ ከዚያም ለኔ። በዚህ ሁኔታ ቀጠለ። እስክንፈነዳ ጠገብንና ጃኬቶቻችንን እንደ ትራስ በማድረግ መሬት ላይ ተዘረጋን። አንቶኒዮ በስፓኝ ቋንቋ
ነገ ለተጨማሪ 2 ቀናት ብቻህን ትቀጥላለህ። ከነገ በኋላ ፖሊስ የሚባል አይኖርም
አለ። በ12 ሰዓት ወደ መጨረሻዋ የጠረፍ ጣቢያ ደረስን። መድረሳችንን ያወቅነው ከአንዲት ትንሽ ቤት ውስጥ በሚወጣው ወጋገንና በውሾቹ ጩኸት ነበረ። አንቶኒዮ ለብልህነቱ ምስጋና ይድረሰውና መንገዳችንን ለማሳበር ተሳክቶልን ቀሪው ሌሊት ምንም ስጋት ሳይኖርብን ተጓዝን። መንገዷ ጠባብ ብትሆንም ሳር ስላልበቀለበት ዘወትር የሚጠቀሙባት መሆኗ ያስታውቃል። 20 ኢንች ስፋትና ከኛ በታች እስከ ባህሩ ጠርዝ ድረስ 6 ጫማ ስፋት ያለው የጫካ ጠርዝ ነበራት። አልፎ አልፎ የፈረሶችና የበቅሎች ኮቴ ምልክት እናያለን። አንቶኒዮ አንድ ጉቶ ላይ ተቀመጠና እኔም እንደዚያው እንዳደርግ ጠቀሰኝ። ፀሐይ ቁልቁል ትለበልበኝ ጀመር። ሰዓቴ 5 ትላለች፣ ግን አንድ ትንሽ እንጨት ወደ መሬት ሲተክል ጥላ አልነበረውም። ስለዚህ ቀትር መሆን አለበት። ሰዓቴን አስተካከልኩ። አንቶኒዮ ቦርሳውን ሲያራግፍ 7 ቅጠሎች ቀርተውታል። አራቱን ሰጠኝና 3ቱን ለራሱ አስቀረ። ወደ ጫካ ውስጥ ገለል ብዬ ከ150 የትሪንዳድ ዶላርና 6 ፍሎሪን ጋር ተመልሼ ወጣሁ። ገርሞት ነበር። ወደ ኖቶቹ እጁን ልኮ ሲነካቸው እንዴት በጣም አዲስ ሊሆኑ እንደቻሉና ለምን እንዳልረጠቡ ሊገባው አልቻለም። በእጆቹ እንደያዛቸው አመሰገነኝና ለረጅም ጊዜ ካሰበ በኋላ እያንዳንዳቸውን ባለ 5 ፍሎሪን የሆኑ 6 ኖቶችን ብቻ ወስዶ ቀሪውን መልሶ ሰጠኝ። እንዲቀበል አባበልኩት። ግን ከዚህ በላይ አልወስድም አለ። በዚያ ወቅት ይመስላል ሐሳቡን የቀየረው። ቀደም ሲል መንገዳችንን ለያይተን መሄድ እንዳለብን ወስኖ ነበር። አሁን አንድ ሌላ ተጨማሪ ቀን ከኔ ጋር ለመቀጠል የፈለገ ይመስላል። ከዚያም ግማሽ መንገድ ወደ ኋላ ተመልሶ ብቻውን ሊጓዝ ነበር። መልካም፣ እንቁላሎች ዋጥን። ጭብጥ ሙሉ ደረቅ ጭራሮችና ሁለት ድንጋዮች በማፋጨት እሳት ለማግኘት ስንል ለግማሽ ሰዓት ያህል ከታገልን በኋላ አንድ ሲጃራ ለኮስን። ከዛም ጉዞ ቀጠልን። 3 ሰዓት ከተጓዝን በኋላ ነበር አንድ ሰው በፈረስ ላይ ሆኖ በቀጥታ ወደኛ ሲመጣ ያየነው። አንድ ትልቅ የሰሌን ባርኔጣ፣ ረጅም ጫማ፣ በሱሪ ፋንታ ረጅምና ዘርፋፋ ቆዳ፣ አንድ አረንጓዴ ሸሚዝና ቀለሙ የደበዘዘ አረንጓዴ ጃኬት ለብሶ ነበረ። አንድ ጥሩ ካርባይን አንግቶ ዝናሩ ላይ ደግሞ አንድ ትልቅ ሽጉጥ ተንጠልጥሏል።
ከረምባ፣ የኔ ልጅ አንቶኒዮ
አለ። አንቶኒዮ ፈረሰኛውን ከሩቅ አውቆት ነበረ። መልኩ መዳብ የሚመስለው ግዙፍ ፈረሰኛ ከፈረሱ ዱብ አለና ሁለቱ ሰዎች ትከሻዎቻቸውን በኃይል ተመታቱ። ይህም የቀበሌው ባህላዊ የሰላምታ መግለጫ መሆኑን በኋላ ተረዳሁ።
ይሄ ማን ነው? አብሮኝ ያመለጠ ጓደኛዬ ነው፣ ፈረንሳዊ። ወደ ነው የሚሄደው? ከቀይ እንዳያን አሳ አጥማጆች ጋር እስከምንገናኝ ድረስ ነው። እርሱ በህንዶች ቀበሌ አቋርጦ ወደ ቬንዙዌላ ለመግባትና ከዛም አሩባ ወይም ኩራሶ ሊመለስ ይፈልጋል። የጓጅራ ህንዶች በጣም መጥፎዎች ናቸው
አለና ሰውየው በማከታተል
መሳሪያ አልታጠቅም፣ ይህን ውሰድ
ብሎ የተወለወለ የቀንድ እጀታ ያላት ሰገባ ውስጥ የተቀመጠች አንዲት ጩቤ ሰጠኝ። በመንገዷ ዳር ተቀመጥን። ጫማዎቼን ሳወልቃቸው በደም ተለውሰው ነበረ። አንቶኒዮና ፈረሰኛው በችኮላ ሲነጋገሩ የኔን አቋርጦ የመሄድ ዕቅድ እንዳልደገፉት ልገነዘብ ቻልኩ። በፈረሱ ላይ መውጣት እንዳለብኝና የደሙት እግሮቼ እንዲደርቁልኝ ጫማዎቼን በትከሻዬ ላይ ማንገት እንደሚኖርብኝ አንቶኒዮ ገፋፋኝ። ፈረሰኛው ተመልሶ ወደ ፈረሱ ወጣና እኔም ከኋላ ተፈናጠጥኩ። ምን እንደማደርግ ግራ ገብቶኝ ነበር። ያን ዕለት ሙሉውን ቀንና እስከሚቀጥለው ሌሊት ድረስ ስንጋልብ ቆየን። አልፎ አልፎ ቆም እያለን አንድ ጠርሙስ አንቼ አረቄ ያቀብለኝና አንድ ጉንጭ ጎነጫለሁ። ፀሐይ ስትወጣ ቆምን። እንደ ድንጋይ የጠነከረ አንድ ቁራጭ አይብ፣ ሁለት ብስኩቶችና 6 የኩካ ቅጠሎች ሰጠኝ። ለነሱ መያዣ የሚሆነኝ ውሃ የማያረጥባት አንዲት ከረጢት አበረከተልኝና ከቀበቶዬ ጋር አቆራኘዋት። እጆቹን በዙሪያ የጠመጠመና አንቶኒዮን እንዳደረገው አይነት ትከሻዬን ጠበጠበኝ። ከዚያም ፈረሱ ላይ ተመልሶ ወጣና እየጋለበ ሄደ። ህንዶቹ ከቀትር በኋላ እስከ 7 ድረስ ስጓዝ ቆየሁ። ጫካው ሲያበቃ ላይን የሚታይ አንድም ዛፍ አልነበረም። ከምታነደው ፀሐይ በታች ባህሩ እንደ ብር ያብረቀርቃል። ጫማዎቼን በግራ ትከሻ አንጠልጥዬ በባዶ እግሬ እራመዳለሁ። ብጋደም ይሻለኝ ይሆን እያልኩ በማቅማማት ላይ እንዳለሁ አምስት ወይም ስድስት ዛፎች ወይም ቋጥኞች ይሆናሉ ከባህሩ ባሻገር በሩቅ ተመለከትኩ። ርቀቱን ለመገመት ሞከርኩ። 6 ማይል ወይም ወደዚያው ይጠጋል። አንድ ሰፊ ቅጠል አወጣሁና ካኘኩ በኋላ እንደገና ጉዞ ቀጠልኩ። ከአንድ ሰዓት በኋላ አምስት ወይም ስድስት የነበሩትን ቅርጾች መለየት ቻልኩ። ጣሪያቸው በሳር ወይም በአንድ አይነት የወየቡ ቅጠሎች የተከደኑ ጎጆዎች ነበሩ። ከእነርሱ በአንዱ ውስጥ ጢስ ይወጣ ነበር። ከዛም ሰዎች አየሁ። እነሱም አይተውኛል። ድምፃቸውን መስማት ከመቻሌም ሌላ ወደ ባህሩ አቅጣጫ ሲንቀሳቀሱ አይቻቸው ነበር። ቀጥሎም አራት ጀልባዎች ወደ ባህሩ ዳር መጡና 10 የሚሆኑ ሰዎች ወደ ውጭ ሲወጡ አየሁ። ሁሉም ሰው ከጎጆዎቹ ፊት ለፊት ቆሞ ወደ እኔ አቅጣጫ ይመለከታል። ከትንሽ ሜርቆ በስተቀር ወንዶቹም ሆኑ ሴቶቹ ራቁታቸውን ነበሩ። ዝግ እያልኩኝ ተጠጋሁ። ከሰዎቹ ውስጥ ሦስቱ ፍላጻዎቻቸውን በእጆቻቸው ይዘው ከቀስቶቻቸው ጋር ተንበርክከው ነበር። የጥላቻም ሆነ የመልካም አቀባበል እንቅስቃሴ አያሳዩም። አንድ ውሻ እየጮኸ በቁጣ ገስግሶ ወደ እኔ መጣ። ባቴን ነከሰኝና ከሱሬም ትንሽ ጨርቅ ቦጨቀ። እንደገና ሊነክሰኝ ሲል ከወዴት እንደመጣች ያላወቅኳት አንዲት ትንሽ ፍላጻ ከኋላው ቀነጠበችው። ከባለ ቱቦ ቀስቱ ውስጥ የተተኮሰች እንደነበረች በኋላ ተረዳሁ። ውሻው እያላዘነ ሮጠና አንድ ጎጆ ውስጥ ገብቶ ጠፋ። አንድ ኃይለኛ ንክሻ ቀምሶኝ ስለነበር ማንከስ ጀመርኩ። አሁን ከቡድኑ ምናልባት 30 ጫማ ብርቅ ነበረ። ከእነሱ ውስጥ አንድም የሚነጋገር ወይም የሚንቀሳቀስ አልነበረም። ልጆቹም ከእናቶቻቸው ኋላ ተሸሽገዋል። አካላቶቻቸው የሚያስደንቁ ነበሩ። መዳብ የመሰሉና ፍርጥም ያሉ ጡንቻዎች። ሴቶቹ ትላልቅ ጫፎች ያሏቸው ጠጣርና ቀጥ ያሉ ጡቶች ነበሯቸው። የወደቀ ጡት ያላት አንዲት ሴት ብቻ ነበረች። በአቋሙ የተለየ ግርማ ያለው አንድ ሰው ነበረ። ፊቱ መልከ መልካም ስለነበር ከሌሎቹ ሁሉ የላቀ መሆኑ ያስታውቃል። በቀጥታ ወደ እሱ አመራሁ። ቀስት አልያዘም ነበር። የቁመቱ መርዘም እንደኔ ሆኖ ጸጉሩን በግሩም ሁኔታ ተከርክሞታል። በጣም ከመጥቆሩ የተነሳ ሐምራዊ የሆኑና ከፊቱ በኩል ቅንድቡ ድረስ ወርዶ ከጎንና ከጎን ደግሞ እስከ ጆሮ የደረሰ ነበረ። አይኖቹ እንደ ብረት ግራጫ ናቸው። በአካላቱ ላይ ጸጉር የለውም። መዳብ የመሰሉት ታፋዎቹ በጠንካራ ጡንቻዎች የተገነቡ፣ ባቶቹም ደስ የሚሉና የተመጣጠኑ ነበሩ። በባዶ እግሩ ነበር። ከእርሱ ፊት ለፊት 10 ጫማ እንደተራመድኩ ቆምኩ። አይኖቹን በቀጥታ ከኔዎቹ ላይ እንደተከለ እርሱም 2 እርምጃ ወደፊት ቀረብ አለ። መተያየቱ 2 ደቂቃ ፈጀ። የማይንቀሳቀሰው ፊቱ ከፈጠጡት አይኖቹ ጋር ልክ የመዳብ ሐውልት አስመስሎታል። ከዛም ፈገግ አለና ትከሻዬን ነካኝ። ይህም ምልክት ኖሯል። ሁሉም ሰው እየቀረበ ነካኝና አንዲት ህንዳዊት ኮረዳ እጄን ይዛ እየመራች ከጎጆዎቹ ወደ አንደኛው ጥላ ስር ወሰደችኝ። ሌሎችም በሙሉ ተከተሉና ዙሪያውን ከበው ተቀመጡ። ከሰዎቹ ውስጥ አንዱ አንድ የተቀጣጠለ ሲጃራ ሰጠኝና ተቀብዬ አጤስ ጀመር። በእነሱ ዘንድ ሴቶችም ሆኑ ወንዶች የተቃጠለውን ጫፍ የሚይዙት ባፋቸው ውስጥ ስለነበረ ባጫጫሴ ሁሉም ሳቁብኝ። ኮረዳዋ ሱሬን ወደ ጭኔ ሰቀሰቀች። የተነከስኩበት ቦታ መድማቱን አቁሟል። ግን ሩብ ኪሎ የሚመዝን አንድ ሙዳ ስጋ ከላይ ላይ ተነስቶ ነበረ። ጸጉሮቹን በሙሉ ነቀለችና እስከ መጨረሻው ድረስ ቆዳውን ካለሰለሰች በኋላ አንዲት ሌላ ህንዳዊት ኮረዳ ባመጣችው የባህር ውሃ ቁስሉን አጠበችልኝ። ከዚያም ቁስሉ እንዲደማ አፍረጠረጠችው። አሁንም ገና ስላላረካት እያንዳንዱን የደም ስር በአንድ ሹል ብረት ታነቁረው ጀመር። ሁሉም ሰው አተኩሮ ይመለከት ስለነበር አመመኝ ብዬ ወደ ኋላ ላለማፈግፈግ ጥረት አደረግኩ። አንዲት ሌላ ህንዳዊት ኮረዳ ልትረዳት ፈልጋ ቀረብ ስትል ወደ ጎን ገፈተረቻት። በአንድ የሆነ ምክንያት ሁሉም ሰው ሳቀ። ቁስሌን ታክመኝ የነበረችው ኮረዳ ለሌላዋ ግልጽ ለማድረግ የፈለገችው እኔ የግሏ ንብረት እንደነበርኩ መሆኑን ገባኝ። እነርሱንም አስቋቸው የነበረው ይኸው ነበር። ከዚያም ሱሬን ከጉልበቴ በላይ ቆረጠችና በአንድ ድንጋይ ላይ የባህር አራሞቻ ቀጥቅጣ ከቀደደችው ሱሪ ጨርቅ በመተልተል በቁስሉ ላይ አስቀመጠችበት። በመጨረሻም በስራዋ ስትረካ እንድቆም ጠቀሰችኝ። ተነሳውና ጃኬቴን አወለቅኩ። በዛ ወቅት ነበረ አንገቴ ስር የተወቀርኩትን ቢራቢሮ ትኩር ብላ የተመለከተችው። ከዛ ቀረብ ብላ ስትመለከት ተጨማሪ ውቅራቶች ስላየች የቀሩትን ለመመልከት ሸሚዜንም አወለቀች። ሁሉም ሰው ዙሪያውን ተሰበሰበ። ከደረቴ በስተግራ አንድ የካልቪ ዘበኛ፣ በስተቀኝ የአንዲት ሴት ጭንቅላት፣ ከሽንጤ በላይ የአንድ ነብር ጭንቅላት፣ ባከርካሪዬ ላይ አንድ የተሰቀለ መርከበኛና በኩላሊቴ አካባቢ በአዳኞች የሚባረር አንድ ነብርና የዘንባባ ዛፍ፣ ዝሆኖችና ነብሮች ነበሩ። ወንዶቹ አጣርተው ለማየት ሴቶቹን ወደ ዳር በማግለል እያንዳንዷ ውቅራት ምንም ሳትቀር እየመረመሩ ዳሰሱኝ። አለቃው የራሱን አስተያየት ሲሰነዝር ሌላውም ሰው የየበኩሉን ሰጠ። ከዛች ጊዜ አንስቶ ነበር በወንዶቹ በኩል ተቀባይነትን እንዳገኘው ግልጽ ይሆነልኝ። ሴቶቹ የተቀበሉኝ አለቃው ፈገግ ብሎ ትከሻዬን በነካ በደቂቃው ውስጥ ነበረ። ከጎጆዋ በጣም ትልቅ ወደ ሆነው ውስጥ ስንገባ በጠቅላላው ከሰው ሁሉ ኋላ ያለሁት እኔ ነበርኩ። ጎጆ የተሰራው ከቀይ አፈር ጭቃ ነበር። ክብ ሆኖ 8 መዝጊያዎች ሲኖሩት በአንድ ጥግ በኩል ከደማቅ ቀለም ሱፍ የተሰሩ ተንጠልጣይ የብርድ ልብስ አልጋዎች ተሰቅለዋል። በጎጆው መካከል በጣም የለሰለሰ ጠፍጣፋ ክብ ቋጥኝና ዙሪያውን ደግሞ ለመቀመጫ የሚሆኑ አነስተኛ ክብ ድንጋዮች ነበሩ። ብዛት ያላቸው ባለ ሁለት አፈሙዝ ጠመንጃዎች፣ አንድ ጎራዴና ልዩ ልዩ አይነት ቀስቶች ግድግዳው ላይ በብዛት ተሰቅለዋል። በተጨማሪ ከትልቅነቱ የተነሳ አንድ ሰው ማስተኛት የሚችል አንድ የኤሊ ልብስና ያለ ሲሚንቶ ከጥርብ ድንጋዮች የተገነባ አንድ የጢስ ማውጫ ነበረ። 2 ወይም 3 ጭብጥ ያህል ሉሎች የያዘ አንድ ጉርድ ቅል በአንድ ጠረጴዛ ላይ ተቀምጧል። የፍርፋሪ ጭማቂ በአንድ የእንጨት ዋንጫ ተሰጠኝ። በጣም ግሩም የሆነ የመራራ ጣፋጭ ጣዕም ነበረው። ከዛም ክብደቱ 5 ፓውንድ የሚመዝን በከሰል ላይ የተጠበሰ ዓሣ በሙዝ ኮባ ተሸፍኖ ቀረበልኝ። በዝግታ በላው። አርኪውን ዓሣ እንደጨረስኩ ህንዳዊቷ ኮረዳ እጄን ይዛ ወደ ባህሩ ዳር ወሰደችኝና እጆቼንና አፌን በባህር ውሃ ለመታጠብ ቻልኩ። ስንመለስ ሁላችንም ዙሪያ ክብ ሆነን ተቀመጥንና ወጣቷ ህንዳዊት ኮረዳ እጆቿን ከጭኔ ላይ ጣል አድርጋ ከጎኔ በመሆን በቃላትና በመጠቃቀስ እርስ በርሳችን ለመተዋወቅ መሞከር ጀመርን። አለቃው ድንገት ብድግ ብሎ ወደ ጎጆ ኋላ ሄደና አንድ ነጭ ድንጋይ ይዞ በመመለስ በጠረጴዛው ላይ ስዕል መስራት ጀመረ። መጀመሪያ ራቁታቸውን የሆኑ ህንዶች ሳለ፣ ከዛም መንደሩን፣ ከዛም ባህሩን። ከህንዶቹ መንደር በስተቀኝ መስኮት ያላቸው ቤቶችና ልብስ የለበሱ ወንዶችና ሴቶች ሳለ። ወንዶቹ ጠመንጃ ወይም በትር ይዘዋል።
በስተግራ በኩል ሌላ መንደርና ጠመንጃ የያዙ ባርኔጣ የደፉና መልከ ጥፉ ወንዶች እንደዚሁም ሴቶቻቸው ልብስ እንደለበሱ ሳለ። ስዕሎቹን በጥንቃቄ ተመለከትኳቸው። አለቃው አንድ ነገር መዘንጋቱን አስታወሰና ከህንዶቹ መንደር በስተቀኝ በኩል ላለው መንደር አንድ የእግር መንገድ፣ በስተግራ ላለው ሌላ መንደር አንድ ሌላ የእግር መንገድ ጨመረ። ከራሱ መንደር ጋር በማዛመድ የእርሱን አቅጣጫ ለማመልከት ከቬንዙዌላ ጎን በስተቀኝ በኩል ጨረሯን በሁሉም አቅጣጫ የበተነች አንዲት ክብ ፀሐይ ሳለ። ከኮሎምቢያ ጎን ደግሞ ከአድማሱ ላይ አንዲት ፀሐይ አስቀምጦ በመካከሏ ወጣ ገባ የሆነ አንድ መስመር አጋደመባት። አስተሳሰቡ ግልጽ ነበር። ፀሐይ በአንድ በኩል ወጥታ በሌላ በኩል ትጠልቃለች። አለቃው ስዕሎቹን በኩራት ሲመለከት ሁሉም ሰው በየተራ ይመለከት ጀመር። እኔም የገባኝ መሆኑን ስመለከት የራሱን እንዳለ ትቶ ሌሎቹን ሁለት መንደሮች በመስመር ሸፈናቸው። በሁለቱ መንደሮች ውስጥ ያሉት ሰዎች ክፉዎች እንደነበሩና የእርሱ መንደር ብቻ ጥሩ መሆኑን ሊነግረኝ እንደነበረ ተገነዘብኩ። እሱ ሊነግረኝ እንደፈለገው ከሆነ አንድ እርጥብ ጨርቅ አነሳና ጠረጴዛውን ጠረገ። ሲደርቅ የኔ ተራ መሆኑን ለማመልከት ድንጋዩን በእጄ ላይ አስቀመጠልኝ። የኔ አሳሳል ከሱ ይበልጥ ውስብስብ ነበር። እጆቹን የታሰረ አንድ ሰው፣ መሳሪያ የታጠቁ ሁለት ሰዎች ከጎንና ጎን ሆነው እሱን ሲጠብቁ፣ ከዛም ያው ሰውዬ ሲሸሽና ሁለቱ ሰዎች ጠመንጃቸውን ወድረው ከኋላ ሲሮጡ፣ ይህንንም ስዕል 3 ጊዜ በመደጋገም በእያንዳንዷ ወቅት በእኔና በሚያባርሩኝ መካከል ተጨማሪ ቦታ በማራራቅ ሳልኩለት። መጨረሻ ላይ ፖሊሶቹ ቆመው እኔ ብቻዬን ወደ እነሱ መንደር ስሮጥና ይህንንም ለመመልከት ህንዶቹን፣ ውሻውን፣ አለቃው ክንዶቹን ዘርግቶ እንኳን ደህና መጣ የሚል በማስመሰል እኔ ከሁሉም ሰው ፊት ለፊት እንደ ቆምኩ ሳልኩለት። ስዕሎቹ በጣም ገላጭ መሆን ይኖርባቸዋል። ምክንያቱም ከሰዎቹ ጋር ረጅም ውይይት ካደረገ በኋላ ልክ የኔን ስዕል አስመስሎ አለቃው ክንዶቹን ዘረጋቸው። ገብቷቸው ነበር። የዛን ዕለት ማታ ህንዳዊቷ ኮረዳ 6 ሴቶችና 4 ወንዶች ይኖሩበት ወደ ነበረ አንድ ጎጆ ወሰደችኝ። ከስፋቱ የተነሳ ሁለት ሰዎችን በአግድም አመቻችቶ የሚያስተኛና ከባለ ቀለም ሱፍ የተሰራ ግሩም የሆነ አንድ የብርድ ልብስ ተንጠልጣይ አልጋ ዘረጋች። እኔ በቁመቱ ስተኛ፣ እሷ ደግሞ በግርጌ በኩል በሌላ አቅጣጫ አግድም ተኛች። በኋላ አቅጣጫዬን ለወጥኩና በአግድመት ስተኛ እሷም ወደ እኔ አጠገብ መጥታ ተኛች። ሰውነቴን፣ ጆሮዎቼን፣ አይኖቼን፣ አፌን ሁሉ ዳሰሰችኝ። ጣቶቿ ረጃጅሞችና የሚያማምሩ ቢሆኑም ኦይስተሮች ለማደም ስትዋኝ ልባሶቻቸው ስለሚቆርጧት በትናንሽ ጭረቶች የተሸፈኑና በጣም ሻካራ ነበሩ። እኔ ደግሞ በተራዬ ፊቷን ሳሻሻት የእጆቼን ለስላሳነት በመመልከት አድናቆት ያዛት። በተንጠልጣዩ የብርድ ልብስ አልጋ ላይ አንድ ሰዓት ያህል እንደቆየን ተነሳንና ወደ አለቃው ጎጆ ሄድን።
ፓፒዮ፣ ደራሲ ሄነሪ ሻሪየ፣ ተርጓሚ ጌታቸው ገብሬ፣ ተራኪዎች ሽመልስ አበራ ጆሮና ባዩሽ አለማየሁ። ፓፒዮ።